እሰይ እሰይ ተወለደልን የዓለም ሲሳይ፣ የዓለም ቤዛ፣ የዓለም መድኃኒት ቤተልሔም ላይ
ለወጠው። ኢየሱስ ያድናል። ስለዚህ ወደዚህ ወደ እግዚአብሔር ነገሮችን የሚያደርገው በእኛ ላይ መሻታችንን የሚያቆየው መሻቱን ሊያደርግ ነው። ወደ መሻቱ ሊያወጣን ከማውጣቱ በፊት ግን አንድ ቅድመ ሁኔታ አለ። እሱን እንድናይ እፈልጋለሁ። ኢየሱስ ያድናል። ምንድን ነው አትሉ? ኢየሱስ ያድናል። የጓጓ ሰው አለ? ቅድመ ሁኔታ አለ። ከመውጣት በፊት መስማት ያስፈልጋል። የእግዚአብሔርን ቃል መስማት ያስፈልጋል። ለመውጣት ወደ እሱ አጀንዳ የእሱን ድምፅ መስማት ያስፈልጋል። በህይወት፣ በጉዞ፣ በአገልግሎት ሰምተህ ከወጣ ስኬታማ ትሆናለህ። ኢየሱስ ያድናል። ስኬታማ የሆኑ ሰዎች ሰምተው የወጡ ናቸው። ለምን? መድረሻቸውን ስለሚያውቁ። ኢየሱስ ያድናል። ስለዚህ ቅድመ ሁኔታው ምንድን ነው? መስማት። ምን? የእግዚአብሔርን ቃል። ኢየሱስ ያድናል። ለመስማትም ደግሞ አንድ ቅድመ ሁኔታ አለ። እስቲ ቁጥር 27ን አውጡ፣ ምዕራፍ 9። ኢየሱስ ያድናል። ምዕራፍ 9 ቁጥር 27። እነርሱም በከተማይቱ ዳር ሲወርዱ ሳሙኤል ሳኦልን ብላቴናውን ወደፊታችን እንዲያልፍ እዘዘው፣ አንተ ግን የእግዚአብሔርን ቃል አሰማ ዘንድ በዚህ ቆይ አለው። ብላቴናውም አለፈ። ኢየሱስ ያድናል። ስለዚህ የሚሰማው እንዴት ነው ማለት ነው? አብሮን የእግዚአብሔርን ቃል መስማት ያልተገባው ነገር አለ ማለት ነው። ኢየሱስ ያድናል። ነገርህን የሚያዘገይ፣ ወደ እግዚአብሔር ሐሳብ እንዳትወጣ የሚያዘገየው ልታሳልፈው የሚገባ ነገር አለ ማለት ነው። የእግዚአብሔርን ቃል እንዳትሰማ የሚያደርግ ነገር አለ ማለት ነው። ኢየሱስ ያድናል። ይሄ ብላቴና እኮ መልካም ሀሳብን ሲያመጣ የነበረ፣ ወደ ሳሙኤል እንዲመጣ ያደረገው እኮ ይሄ ብላቴና። ኢየሱስ ያድናል። ያዕቆብ ከላባ ቤት ወጥቶ ወደ ወንድሙ ሲሄድ ይዞ የመጣው ልጆች፣ ይዞ የመጣው በረከት ከማን የተሰጠ ነው? አቤት ተናገሩ እንጂ። ጥያቄው የሆነ ነገር ያመጣል ብላችሁ ፈራችሁ። ኢየሱስ ያድናል። ከእግዚአብሔር የተሰጡ ናቸው አይደል? ኢየሱስ ያድናል። ጉዞ ላይ እያለ ግን ያዕቆብ ምንድን ነው ያደረገው? ሲከራከር ነው አይደል ያደረው? አንድ ቀን ለምንድን ነው የተከራከረው? አልለቅህም፣ የሆነ ለውጥ እፈልጋለሁ። የትላንትናው ማንነት አልፈልግም። ዛሬ አዲስ ማንነት እፈልጋለሁ። ዛሬ ልትለውጠኝ ይገባል። ኢየሱስ ያድናል። እስከ መጨረሻ አልለቅም አለ አይደል? ያው ሚስቶቹን በዚህ በዚህ አስተኝቶ ልጆቹን እንደ ጉባኤ ቁጭ አድርጎ ነው አይደል? እና አሻግሮ የሆነ የለውጥን ነገር ለመስማት የሆነ ነገር ማሻገር ያስፈልጋል ማለት ነው። ደባል የሆነ ነገር ማሻገር ይፈልጋል ማለት ነው። ኢየሱስ ያድናል። እስቲ አሻግራለሁ በሉ እስቲ። ድገሙና አሻግራለሁ በሉ እስቲ። ስታሻግር የእግዚአብሔርን ድምፅ መስማት ትጀምራለህ። የእግዚአብሔርን ድምፅ ስትሰማ ደግሞ መውጣት ይሆንልሃል። በምትሄደው ጉዞ ደግሞ ስኬታማ ትሆናለህ። ስኬታማ የሚያደርግ ሰምተህ መውጣት ነው። ስለዚህ ሰምተህ ለመውጣት ደባል የሆነውን የትኛውም ነገር እግዚአብሔር የማይከብርበትን ከራስህ አስወግድ። ኢየሱስ ያድናል። ጥላቻ ተሸክመህ እግዚአብሔር ይናገረኛል ብለህ አትጠብቅ። ቂም ይዘህ እግዚአብሔር ይናገረኛል ብለህ አታስብ። ኢየሱስ ያድናል። እኛ እግዚአብሔር ከሰው ልጆች ጋር እንዲያወራ ያደረገን ምንድን ነው? አቤት ፍቅር ነው አይደል? ኢየሱስ ያድናል። እግዚአብሔር ከኛ ጋር እንዲያወራ ያደረገው ፍቅር ነው። እግዚአብሔር እኛን የተገናኘው የሚያውቀን በፍቅር ውስጥ ነው። ኢየሱስ ያድናል። በፍቅር ውስጥ ነው እኛን የሚያውቀን እግዚአብሔር። ስለዚህ በፍቅር ውስጥ ስትሆን ነው ሊናገር የሚችለው ማለት ነው። በጥላቻ ውስጥ ካለህ እኮ የዛኛው የተጣለው መልአክ መነጽር ውስጥ ገብተሃል ማለት ነው። ለምን? እግዚአብሔር ጥላቻ ውስጥ አሳልፎ ማየት አይችልም። እሱን መነጽር አይጠቀመውም እግዚአብሔር። ስለዚህ ለመስማት ባዕድ የሆነውን የትኛውም ነገር ለምሳሌ ነው ያነሳሁት። እስቲ አሻግር በሉ አጠገባቸው ያለውን ሰው። ይህ ማሻገር ያናዳል አይደል? ዝም ብሎ መሻገር ነው እንጂ ማሻገር ያናዳላ። ኢየሱስ ያድናል። ማሻገር ግን ድምፅ ያመጣል። ስምህን ይቀይራል። ታሪክህን ይቀይራል። የትላንትናው ማንነትህን ያጠፋል። አዲስም ማንነት ነው የሚሰጥህ። ኢየሱስ ያድናል። ስለዚህ ሳኦልን እንዲህ አለው፣ ብላቴናውን ወደፊት አሳልፈው፣ አንተን ግን የእግዚአብሔርን ቃል እነግርህ ዘንድ በዚሁ ቆይ አለው። ብላቴናውም አለፈ። እግዚአብሔር ያለውን ነገር ተናገረውና ሸኘው። ኢየሱስ ያድናል። ልክ ጉዞውን ሲጀምር አሻግሯል፣ ድምፅ ሰምቷል። ልክ ለመሄድ ፊቱን ሲያዞር ምንድን ነው የሆነው? ኢየሱስ ያድናል። እግዚአብሔር ሌላ ልብ ለወጠለት። ይሄ ልብ አሁን አያ አያ የሚል አይደለም። የአባቴን ጉዳይ የሚል አይደለም። ንጉስ ንጉስ የሚል ነው። ለእስራኤል ጠላት እወጣለሁ የሚል ነው። የተጨነቀውን ሕዝብ አሳርፋለሁ የሚል ነው። በጥያቄ ውስጥ ላሉ መልስ እሆናለሁ የሚል ነው። ኢየሱስ ያድናል። አንተ እኮ መልስ ነህ። አንቺ እኮ መልስ ነሽ። ኢየሱስ ያድናል። አሁን ባለሽበት ሁኔታ በጥያቄ ተከበሽ ስለተቀመጥሽ መሰለሽ? ያው ሁኔታው ላይነግር ይችላል። ኢየሱስ ያድናል። እኔና እናንተ ግን የምድር መልስ ነን። ኢየሱስ ያድናል። አስባችሁ ታውቃላችሁ? አሁን በዘመናችን ምድር ላይ ስንት ነውጥ አለ፣ ስንት መከራ አለ፣ ስንት ጭንቀት አለ፣ ስንት ለቅሶ አለ። ኢየሱስ ያድናል። በምድር ላይ ሳለ ጨው ነህ ተብለህ፣ በምድር ላይ ሳለ የዓለም ብርሃን ነህ ተብለህ፣ እስቲ ኃላፊነትህን ምን ያህል ተወጥተህ ነው ከአቅም በላይ የሆነው? ኢየሱስ ያድናል። ስንቶቻችን ኃላፊነታችንን ተወጥተናል? ስንቶቻችን በመጠራታችን ስፍራ አለን? ኢየሱስ ያድናል። ስለዚህ እኛ የመፍትሄ ሰው ነን። ስለዚህ አሁን እግዚአብሔር በእኛ ላይ ያለው አጀንዳ አሁን ስለሚያስጨንቀን አይደለም፣ እሱ ተጨማሪ ነው። ኢየሱስ ያድናል። እግዚአብሔር ግን እናንተን ለመፍትሄ ይፈልጋችኋል። ከአጀንዳው ጋር ሊያገናኝ ነው ዝም ያለው። ኢየሱስ ያድናል። ነገራቸው የዘገየባቸው ሁሉ እስከ ዛሬ መጽሐፍ ቅዱስ ላይ ያየናቸው ከክርስቶስ ጋር የተገናኙት፣ ነገራቸው የዘገየባቸው ከእሱ ጋር ሊገናኙ፣ ነገርሽ የዘገየው ለምን ሆነ ብለሽ የምጠይቂው እንኳን ሆነ ከእሱ ጋር ሊያገናኝሽ ነው። ኢየሱስ ያድናል። 38 ዓመት ሙሉ በዛ መጥመቂያ አጠገብ የቆየው ሰውዬ፣ ኢየሱስ ያድናል። 38 ዓመት ሙሉ ሲጠባበቅ ነበር አይደል? ተስፋ በቆረጠበት ሰዓት ግን ኢየሱስ መጣ። ኢየሱስ ተገናኘው። ከዛ በፊት ስንት ሰዎች ድነዋል? አቤት አቤት፣ መልሱን ልትመልሽልኝ መሰለኝ የምትስቂው። ኢየሱስ ያድናል ነው። ኢየሱስ ያድናል። አዎ፣ አንዳንዶችን የሳቅ መንፈስ ይዟል መሰለኝ ሲስቁ ስላየው ነው። ኢየሱስ ያድናል። ስንት ሰዎችን የተፈወሱት ከዛ ሰውዬ በፊት? ብዙ ሰዎች ከብዙ በሽታ። እስቲ ይሄን መጽሐፍ ወደዛ ጥያቄ ልመለሰው። እስቲ ከነዛ ሰዎች የአንዱን ታሪክ የሚነግረኝ ማን አለ? ኢየሱስ ያድናል። ከኢየሱስ ጋር ያልተገናኙ ተፈውሷል፣ ተደርጎላቸዋል፣ ግን ምንም ታሪክ የላቸውም። ታሪክ የሚኖረው ሰው ከኢየሱስ ጋር ሲገናኝ ብቻ ነው። ከኢየሱስ ጋር ነገሩ ዘግይቶ ከኢየሱስ ጋር የተገናኘው ይኸው እስከ ዛሬ ለምሳሌያችን ተጽፏል። ኢየሱስ ያድናል። ነገራቸው የዘገየባቸው እንደነ ሐና ሳሙኤል መጥቶላቸው ይኸው ግራ ለተጋቡ መልስ የሚሆን፣ አቅጣጫን የሚያሳይ፣ የምድሩን ነገር ሳይሆን የእግዚአብሔርን አጀንዳ ቤት መሄድ እንዳለባቸው ምሪትን የሚሰጥ ሆኖ ተወለደላቸው። ኢየሱስ ያድናል። ነገራቸው የዘገየባቸው ለእግዚአብሔር አጀንዳ መገናኛ ሆነላቸው። ኢየሱስ ያድናል። ነገርሽ የዘገየው ለዛ ነው።
ለምን ሆነ አትበሉ። ለምን ሆነ ያላችሁት እንኳን ሆነ። ማሻቲ ሳይሆን ማሻቱ ሊሆን ነው። በህይወትሽ ላይ የተሻለ ነገር አለ። ኢየሱስ ያድናል። እግዚአብሔር መፍረስ ስላቃተው አይደለም፣ ዝም ስላለ አይደለም። የተሻለ ነገር አለው። ያው ዝም ባለበት ቦታ ለምን ዝም አለ? ቦታው አይመጥንሽም ማለት ነው። ጉዳዩ አይመጥንሽም ማለት ነው። ከሚመጥንሽ ነገር ጋር ሊያገናኝሽ ነው። ኢየሱስ ያድናል። ኢየሱስ ያድናል። የእግዚአብሔር ስራ ይገርማል። ባለሽበት ሁኔታ የሆነ የምትፈልጊውን አይደለም የሚሰጥሽ፣ የሚያስፈልግሽን ነው የሚሰጥሽ። ደግሞ የሚያዋጣውም የምትፈልገው ሳይሆን የሚያስፈልግህ ሲሰጥ ነው። እኛ የምንጠብቀው እኛ የምናየው የምንፈልገውን ነው። ኢየሱስ ያድናል። እሱ ግን የሚሰጠን የቱን ነው? እስቲ የሚያስፈልገኝን እቀበላለሁ በሉስ። ድገሙና የሚያስፈልገኝን እቀበላለሁ በሉስ። የሐዋርያት ሥራ ምዕራፍ 3 ላይ ያ ሽባው ሰውዬ ምን ነበር ሲጠብቅ የነበረው? የለመደ ነገር ነበረ። ሁል ጊዜ የሚቀበለው ነገር ነበረ። ኢየሱስ ያድናል። ኢየሱስ ያድናል። ያው እስከ ዛሬ መታችሁ እንደወጣችሁ ዛሬ ተመልሳችሁ አትወጡም። በኢየሱስም ልምምዳችሁ ይለወጣል። በኢየሱስም ልምምዳችሁ ይለወጣል። ተለማምዳችሁ ወደማታውቁት አጀንዳ መግባት ይሆናል። እሱ የለመደው ህይወቱን የማይቀይር ነገር ነው። እሱ የለመደው የሰውን እጅ ነው። ኢየሱስ ያድናል። ጴጥሮስ እንዲህ ነው ያለው አይደል? ወደኛ ተመልከት ሲል ወደ እሱ የተመለከት አንዳች ነገር ከነሱ እንዲቀበል አስቦ አይደል የሚለው። ኢየሱስ ያድናል። ለምን ሰውየው አንዳች ነገር እንደሚቀበል አውቋል። ግን የሱ እይታ የሱ ጥበቃ በልምምድ ውስጥ ነው፣ በተለምዶ ውስጥ ነው። ታሪኩን የማይቀይር ነው። ይቀበላል፣ ይሰጡታል። ዛሬ በልቶ ያድራል። ነገር ግን የሚያዛልቀው አይደለም። ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔር የሆነ ዛሬ በቃል የሆነ ተባርከሽ የሆነ ነብይ ትንቢት ነግሮሽ ሃሌሉያ ብለሽ እንድትሄጂ አይደለም። ኢየሱስ ያድናል። ያው አንቺ ዛሬ በደንብ ስትባረኪ ልብሽ ተለውጦ ለሌሎቹ በረከት እንድትሆኚ ነው የምፈልገው። ወደኛ ተመልከት ሲል አንዳች ነገር ከነሱ እንዲቀበል አስቦ ወደ እነሱ አየ። እኛ ወርቅና ብር የለንም ማለት ኢየሱስ ያድናል። ወርቅና ብር የለንም ማለቱ እኮ ይሄ እነሱ ያላቸው በወርቅና በብር የሚተመን አይደለም ማለት ነው። እነሱ ያላቸው ባዶ እጃችን፣ በኔ እይታ ባዶ እጃችን ነን ብለው መናቃቸው አይመስለኝም። ባዶነታቸው መናገራቸው አይመስለኝም በኔ መረዳት። ነገር ግን እኛ የምንሰጥህ አንተ በምትፈልገው ወርቅ የሚለካ አይደለም። ለአንተ የምንሰጠው ወይ ከእጃችን የምትጠብቀው ብር ሰዎች ከሚሰጡ ብር የሚለካ አይደለም። ነገር ግን ስር ነቀል የሆነ መፍትሄ የሚሰጥህን የናዝሬቱ ኢየሱስን እሱን እሰጥሃለሁ። በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተመላለስ ብሎ ተነሳ። ኢየሱስ ያድናል። አይወክለውም፣ አይገልጠውም። የሆነ በረከት አይገልጠውም። ኢየሱስ ያድናል። ወርቅ፣ diamond፣ ውድ የተባለው ነገር ከምድር ላይ ቢጠራ አይመጥነውም። ኢየሱስ ያድናል። ባዶ እጃችንን ነን ያሉት ሊሰጡት ያሉ ስጦታ በውስጣቸው አልፎ የሚሰራው ክብር በዛ ስለማይገለጥ እንጂ ጴጥሮስና እነሱ እንደውም በእነሱ መካከል እኮ ድሃ አልነበረም አይደል? ያለ ድሃ አልነበረም። ሁሉንም በህብረት ነው አይደል የሚያደርጉት። ማንም የሚቸገር ሰው አልነበረም። ስለዚህ አሁን የተለመደውን መስጠት አቅቷቸው ነው እውነት። እና ጴጥሮስ ኢየሱስ ያድናል። አልተጻፈም፣ ኬታ መጣ እንዳትሉ፣ ኢየሱስ ያድናል። ሆኖም ግን ሰው የሚያደርገውን እሱን አይገልጠውም። አንተ የምትጠብቀው እሱን አይገልጠውም። አንተ የምትጠማው ያንተ እሱን አይገልጠውም። ኢየሱስ ያድናል። ከዛ በኢየሱስ ተነስና ተመላለስ ዘለለ። ሰውየው የጠበቀው ከእጃቸው የጠበቀው ሳይሆን፣ ከእጃቸው የሚፈልገውን ሳይሆን፣ ለዕለት ጉርሱ የሚያስፈልገውን ሳይሆን።